ሰላም ሰላም፣ ጤና ይስጥልን ውድ የተወደዳችሁ የተከበራችሁ፣ እንኳን ሰላም መጣችሁ። እንዴት ናችሁ? ሰላማችሁ ያላችሁበት ይብዛ። ዛሬ እንደተለመደው ከባለፈው እየቀጠለ ስለ ወይን ጥቅም የማወራላችሁ ይሆናል ማለት ነው። እስከ መጨረሻው ቪዲዮን like በማድረግ እስከ መጨረሻው ተከታተሉ። እንግዲህ የወይን ፍሬ መመገብ ከአሁን በፊት በክፍል 1 ላይ ለሰውነታችን አስፈላጊ ከሚባሉ አንዱ የወይን ፍሬ መመገብ ነው ማለት ነው። ለምሳሌ ለአይናችን እይታ ጥራት እንዲኖረው ለእይታችን አሪፍ ነው ማለት ነው። እንዲሁም ለልብ ጤና የልባችንን ጤና ለመጠበቅ በጣም ይጠቅማል ማለት ነው። ልባችሁ ጤናማ እንዲሆን ይህንን ፍራፍሬ ብንመገብ ትልቅ ጥቅም አለው ማለት ነው። በጣም ብዙ ብዙ ጥቅሞች ነው ያሉት። በክፍል 1 ላይ ከ1 እስከ 16 አይነት ጥቅሞች ሰርቻለሁ ማለት ነው። ሌላው ለቆዳችን ውበት፣ ሰውነታችን ወዛም ያማረ እንዲሆን ያደርጋል ማለት ነው። በዚህ አጋጣሚ የድድ መድማት፣ ብዙ ጊዜ የድዳችሁ ምንም ሳይነካችሁ እንደዚህ ዝም ብሎ የሚደማ ከሆነ የድድ መድማትን ይከላከላል ማለት ነው። እንዳያጋጥማችሁ ያደርጋል ማለት ነው። ለምሳሌ ድዳችሁ እንዳይደማ ያደርጋል ማለት ነው። ሌላው ክብደትን ለመቀነስ የምትፈልጉ ሰዎች ወይን ብትመገቡ ክብደታችሁን ቶሎ ለመቀነስ ይረዳል ማለት ነው። በውስጡ ቫይታሚን ሲ፣ ቫይታሚን ቢ፣ ቫይታሚን ኬ በውስጡ የያዘ ነው ማለት ነው። ለአጥንታችን ጥንካሬ በጣም ተመራጭና ተፈላጊ አትክልት ነው ማለት ነው። ስለዚህ ተመገቡት። ስኳር በሽታን ለመከላከል ይረዳል። የደም ግፊትን ለመቀነስ ይረዳል ማለት ነው። ከክፍል 1 ጀምሮ የሰራሁት አለ፣ ብትከታተሉት ይጠቅማችኋል። ብዙ ብዙ አሪፍ ጠቃሚ መረጃዎች አሉ ማለት ነው። ሰላማችሁ ይብዛ። ሀሳብ አስተያየት ካላችሁ ሀሳብ አስተያየት መስጠት ይቻላል። በቀጣይ ክፍል እስከምንገናኝ መልካም ቆይታ።